ሰላም የእፎይ ቤተሰቦች፣ እንደምን አላችሁ? በያላችሁበት ሰላም ለእናንተ ይሁን። ክረምቱ እንዴት ነው? ቅዝቃዜው? ያለንን በማካፈል ለሌሎች ከሌሎች ጎን በመቆም በብርድ ምክንያት የሚያዝኑ የሚጨነቁ እንዳይኖሩ ከጎናችንን ያሉትን ብንመለከት ብዬ ለማሳሰብ ፈልጋለሁ። Abuse ማንነታችንን እንዴት ይጎዳል በሚል ርዕሰ ጉዳይ ላይ ቆይታ እናደርጋለን። በተለያዩ መንገዶች ይጎዳልና ብዙ ጊዜ ተፈጥሮ ነው ወይስ አካባቢ ነው ሰውን የሚቀይረው የሚል ጥያቄዎች ሲነሱ ሰምታችሁ ይሆናል። እና abuse ደግሞ አካባቢያዊ ነገር ነው፣ ተፈጥሮ አይደለም። እና የቱ ነው ባህሪያችን ላይ ተጽዕኖ ያለው፣ ተፈጥሮ ነው ወይስ አካባቢ ነው የሚል ሀሳብ ይነሳል። እና personality የ personality psychology ነው ስለ ሰው ልጅ ማንነት በደንብ የሚያጠናው ማለት ነው። እና ያው personality define ሲያደርገው በአጭሩ who we are at our core ማለት ነው። በቃ መሀል ላይ ወይም center ኡ ላይ ምን አይነት ሰው ነን የሚለውን ነው የሚያነሳው። እና ደግሞ relatively በጣም fixed ነው፣ የማይቀየር ነው። ብዙ ጊዜ የማይቀየር አይነት ተደርጎ ነው personality የሚወሰደው። እና ግን ብዙ ጊዜ፣ ብዙ ጊዜ ሳይሆን አንዳንድ ጊዜ ይሄ personality ያችን ብዙ ጊዜ አይቀየርም ብለን የምናስበው personality ያችን የሚቀየርበት ሁኔታ ይመጣል። ይህም ደግሞ በአካባቢያዊ አንዱም ምሳሌ ደግሞ abuse ይሆናል ማለት ነው። እና ይሄ abuse ደግሞ physical ወይም psychological ሊሆን ይችላል። እና ይሄ abuse በተለያየ ሁኔታ የሰው ልጅ ማንነት ላይ ተጽዕኖ ያሳድራል። ለምሳሌ አንደኛው ከጭንቀት አንጻር አይናፋር ያደርጋል። በቃ ሰው ማህበረሰቡን እንዳይቀርብ፣ ከማህበረሰቡ እንዲርቅ ያደርጋል። ከማህበረሰቡ ጋር ለመግባባት አለመፈለግ ሊያሳይ ይችላል። በጣም ጥቂት ጓደኞች ብቻ ሊኖሩት ይችላል። ጓደኛ ለመያዝና በጓደኝነት ለመቆየት ሊቸገር ይችላል። ምክንያቱም ራሱን ሲያስተዋውቅ ወይም ራሷን ስታስተዋውቅ ራስን የማስተዋወቅ ላይ ያለው አቅሙ ዝቅተኛ ስለሆነበት ማለት ነው። ምን ብሎ ራሱን ያስተዋውቅ፣ ምን ብሎ ስላለፈበት ህይወት ይናገር? እና በዚህ ምክንያት ከማህበረሰቡም ጋር ከግለሰብም ጋር ለመተዋወቅ በጣም ይቸገራሉ። እና ሰዎች ምናልባት በዚህ way ካየናቸው ባንፈርድባቸው ጥሩ ነው። ሰው አይወድም፣ ሰው አይቀርብም እያለን ጀጅ ከምናደርግ ምን ቢገጥመው ነው፣ ምን ቢሆን ነው እንዲህ ብለን ብናስብና ብንጠጋ ጥሩ ነው ብዬ አስባለሁ። ሁለተኛው የ emotion መቀዝቀዝ ነው። ይሄ emotionally በጣም የቀዘቀዙ ሊሆኑ ይችላሉ። ሰውን ለማመን እና ልባቸውን ለመክፈት ሊቸገሩ ይችላሉ። ሰውን አምነው ላይቀርቡ፣ ለቀረቡት ልባቸውን ላይከፍቱ ይችላሉ። እና ከሆነ ወቅት በኋላ ደግሞ በፊት ጓደኛ ላይ የነበሩ፣ በጣም best friend የነበሩ፣ old friend የነበራቸው ሰዎች then ከዛ abuse በኋላ ግን ለ old friend ኣቸው እንኳን open ላይሆኑ ይችላሉ። ስለዚህ ስሜታቸው እየቀዘቀዘ ሊሄድ ይችላል ማለት ነው። በዚህም መንገድ ብንረዳቸው በጣም ጥሩ ነው። መሀል ላይ ድንገት ሲቀየሩብን እንደው እንደ ሰው አንቆጥራቸውም አንዳንዴ፣ እና ሰው ናቸው። የገጠማቸው ነገር ነው እንደዛ እንዲሆኑ ያደረጋቸውና ብንረዳቸው ጥሩ ነው ብዬ አስባለሁ። ሌላኛው የሚዋዥቅ emotion አላቸው። Up and down የሚል emotion አላቸው እና ይሄ unstable የሆነ emotion አላቸው። ብዙ ጊዜ ሊያለቅሱ ይችላሉ። ሲያለቅሱም ለብቻቸው ሊሆኑ ይችላሉ። በጣም ሊናደዱ ይችላሉ እና ልንረዳቸው ያስፈልጋል። በ abuse ውስጥ ያለፉ ሰዎች የሚያሳዩት ባህሪ ሊሆን ስለሚችል ማለት ነው። ሌላኛው ለራስ የሚሰጥ ቦታ ላይ ይሄ ለራሳቸው የሚሰጡት ቦታ አነስተኛ ሊሆን ይችላል። ራሳቸውን ሲያዩ፣ ስለ ራሳቸው ሲያስቡ ዝቅተኛ የሆነ ነገር ሊያስቡ ይችላሉ። ስለዚህ ራሳቸውን በጣም ምንም እንደማይጠቅም ሰው፣ ምንም ቢኖሩ ባይኖሩ ከዚህ በኋላ፣ ስለዚህ ዋጋቸው እየቀነሰ እንዲሄድ፣ motivation ኣቸው ለምንም ነገር motivation ላይኖራቸው ይችላል። ስለ ስኬት ያላቸው አስተሳሰብ በቃ እየጠፋ ሊሄድ ይችላል። የተሳካለትም ያልተሳካለትም ሰው ምንም በቃ difference ኡ ላይታያቸው ይችላል። ስለዚህ በዚህ መንገድ abuse የሰው ህይወት ላይ ተጽዕኖ ያሳድራል። እና abuse ለደረሰብን ብቻ ሳይሆን በጣም ቁልፍ ቦታ ላይ ለተቀመጥን ሰዎች ሳናውቀው እንኳን የምናደርሳቸው ተጽዕኖዎች ሰው ላይ የሚደርሰው ቀላል አይደለም። ይህንን እያወቅን በጣም ሰው ላይ የሚፈጥረው ነገር ቀላል አይደለም። ሰው ለራሱ የሚሰጠው ግምት ይቀንሳል። የሚዋዥቅ ስሜት ይኖረዋል። Open አይሆኑም እና ባሎች፣ ሚስቶች በጣም መጠንቀቅ አለብን። ለልጆች፣ ባልም ለሚስት፣ ሚስትም ለባል፣ ወላጅም ለልጆች፣ አሰሪም ለሰራተኛ በጣም መጠንቀቅ አለበት። Emotionally ም physically ም እና psychologically ም ደግሞ abuse እንዳያደርግ ማለት ነው። አምስተኛው ነገሮችን በአዎንታዊ መልኩ ለማየት ይቸገራሉ። በቃ somehow negativity በጣም ሊጫናቸው ይችላል። ይህን ዓለም ሲያዩ ምንም በጎ ነገር ላይታያቸው ይችላል። ትዳር ሲያስቡ በጎ ነገር ላይታያቸው ይችላል። ምክንያቱም በእጮኝነት ህይወታቸው someone has abused እና የሆነ ሰው abuse ካረጋቸው ከዛ በኋላ ስለ ትዳርም ስለሆነ መልሶ ጓደኛ ስለመሆን ሲያስቡ በጣም ሊጨነቁ ይችላሉ እና በቃ ምንም በጎ ነገር ላይታይ ይችላል። ስለ ስራ ሲያስቡ ስራ የሆነ time ተበድለዋል፣ የሆነ time ላይ abuse ተደርገዋል። በታማኝነት ሲሰሩ ወደውት በሚሰሩበት ሙያ እያሉ ሰዎች ተጭኗቸዋል፣ የሆነ ነገር አድርገዋል እና ከዛ በኋላ ስለ ስራ፣ አብሮ ስለመስራት፣ አብሮ ስለመብላት፣ አብሮ የሆነ ነገር ስለማድረግ ፈጽሞ ማየት ማንሳት ላይፈልጉ ይችላሉ። ምን አናቅም እንዴ፣ እኛ እኮ አልፈንበታል እያሉ ሊያነሱ ይችላሉ። እና እንደዚህም ሲሉ እንደው ወደ ክርክር ከመግባት ይህንን ያሉበትን ምክንያት ለማወቅ መሞከርና ልንረዳቸው ልናግዛቸው ብንሞክር ነው የሚሻለው። ስድስተኛው ደስተኛ ለመሆን በጣም ይቸገራሉ። እንዳልኳችሁ ከላይ ያነሳነው negativity በጣም ይጫናቸዋል። ስለዚህ በዚህ way እያለፈ ያለ ሰው ደግሞ ደስታን experience እንዲያደርግ መጠበቅ ትንሽ ያስቸግራል እና በየትኛውም ነገር ፊታቸውን ላይ ደስታ ላይነበብ ይችላል፣ ሊያዝኑ ይችላሉ። እና እንግዲህ ወንድሜ ወይ እህቴ በዚህ ሰዓት ካለፈው ህይወትሽ ከገጠመሽ abuse የተነሳ ወይ ከገጠመ abuse የተነሳ በብዙ ነገር ላይ እያሰብክ የተጨነቅ፣ ስራንም መስራት አቅቶ፣ ቤተሰብህንም መምራት አቅቶ፣ ልጆችም ደግሞ መኖር አቅቷችሁ ቤት ልኖር፣ ውጪ ልኖር፣ ከማን ጋር ልኖር፣ እንዳልወጣ ብር የለኝም፣ እንዳልቀር ቤት ውስጥ የሚያኖር ነገር የለኝ፣ ደስ የሚል ነገር የለኝም እያልን ለምንጨነቅ አሁን እንደዚህ እየሆንን ያለነው ከገጠመን ሁኔታ አንጻር ነውና በዚህም ወይ ደግሞ ሊያግዙን የሚችሉ፣ ሊረዱን የሚችሉ፣ ሊረዱንም የሚችሉ ባለሙያዎች ስላሉ አቅራቢያ ወዳሉ ባለሙያዎች፣ አዲስ አበባ ላይ ያላችሁ አዲስ አበባ ላይ ያሉ ባለሙያዎች እንድታገኙ፣ በክፍለ ሀገርም ያላችሁ ወደ ተለያዩ የሕክምና ተቋማት በመሄድ psychiatrist ኦችን፣ psychologist ኦችን እንድታገኙ እላለሁ። ህይወታችሁን እፎይ ብላችሁ እንድትጀምሩ፣ እፎይ ብላችሁ እንድትቀጥሉ፣ እፎይ ብላችሁ እንድታጠናቅቁ ሙያዊ ምኞቴ ነው። መልካም ጊዜ ይሁንላችሁ።